እውነት አይደለም። ግን ደግሞ እንዴት ይሄ አከላለሉ እንዴት ተከለለ የሚለውን ደግሞ ባነሳልህ ጥሩ ይሆናል። ከህገ መንግስቱ በፊት ነው ክልሎች የተከለሉት የሚለው እውነት ነው። ህገ መንግስቱ ሳይመጣ ክልል ተብሎ ተመስርቶ ነበር።
ይቻላል ግን ዓለም አቀፍ አሰራር አለ እንደዚህ ያለ አንድ ክልልን የሚያህል ነገር ያለ ህገ መንግስታዊ ማዕቀፍ በመርህ ደረጃ ምናምን?
አይ፣ በመርህ ደረጃማ በኋላም ቢሆን እኮ ህገ መንግስቱ ራሱም ከመጣ በኋላ ክልል የተባለው አከላለል እንዴት ተከለለ ራሱ አጠያቂ ነው። እንኳን እስከዛ በፊት ማለት ነው። እና ህዝብ መክሮበት፣ ህዝብ ወስኖ ፈልጎ ምናምን የሚሉ ጉዳዮች ሲነሱ እንዳልነበረ ግልጽ ነው። ቢያንስ ለእኔ ግልጽ ነው፣ ለህዝቡም ግልጽ ነው ስላልተሳተፈበት። ግን ምንድን ነው የሆነው? እንደገባን ጥቂት ቆይተን አንድ ኮሚቴ ነገር ተቋቋመ። አሁንም አቶ ዳዊት ዮሐንስ የሚመሩት ኮሚቴ ነው። ኮሚቴ በለው፣ task force በለው፣ ኮሚሽን፣ whatever። ግን ያ ኮሚቴ እንዴት የብሔር አደረጃጀት እንዴት አድርገን እንስራው የሚል ጥናት የሚያጠና ኮሚቴ ነው። ይሄ ሀሳብስ እንዴት መጣ ብለህ ደግሞ መጠየቅ ግድ ነው። ለምንድን ነው ይሄ ሀሳብ ራሱ የመጣው? የክልል አደረጃጀት የሚለው ይሄ ሀሳብ የራሱ ደግሞ ሌላ መሰረት አለው። ቅድም እንዳልኩ ነው፣ መሰረቱን መፈተሽ ነው ዋናው ነገር የሚሆነው። ገና በረሃ እያለን አንድ ጉዳይ ተነሳ። ምናልባት 2 ዓመት እንዲህ ሲቀረው ሊሆን ይችላል። ኢህአዴግን ከመሰረትን በኋላ ይሁን ልንመሰርት አካባቢ በእኛና በ TPLF መካከል ነው ይሄ ውይይት የተነሳው፣ በህወሀት መካከል። ምንድን ነው ያ ሀሳብ? ኢትዮጵያ ውስጥ አሁን ባለው ሁኔታ የትኛው ከትግል ጋር ተያይዞ ነው እና የትኛው ቅራኔ ዋነኛ ቅራኔ ነው የሚል ጥያቄ ተነሳ። በእኛ በማዕከላዊ ኮሚቴ አካባቢ ነው ይሄ ጥያቄ የተነሳ፣ በእኛና በህወሓት። እና ይህንን ነገር እናጥናና የበለጠ እንወያይበት። ምክንያቱም ወደፊት ኢትዮጵያን ራሱን እንዴት ይሁን የሚለውን ጥያቄ የሚመልስ ስለሆነ እዚህ መሰረተ ሀሳብ ላይ ውይይት ማድረግ አለብን የሚል ሀሳብ ተነሳ። እንግዲህ በጣም እያረዘምኩብህ ከሆነ አላቅም፣ ግን መሰረቱን ማወቅ ጥሩ ነው ብዬ ነው። ስለዚህ የትኛው ቅራኔ ነው፣ የመደብ ቅራኔ ነው ወይስ የብሔር ቅራኔ ነው ዋናው የሚል ጉዳይ ተነሳ። እንግዲህ ብዙ ጊዜ እኛ እናያለን የምንለው ከነ ሶቪየት ህብረት ልምድ፣ ከማርክሲስት ሌኒኒስት ትንተና አንጻር እያልን ነው። Refer የምናደርጋቸው መጽሐፎቹም ምኖቹም የዛው አካባቢ ናቸው እንጂ
ይህን አደረጃጀትም እዛው ትግል ሜዳ እያላችሁ?
አዎ፣ መሰረቱ እንዴት ርዕዮተ ዓለማዊ መሰረቱን ነው እየፈለግኩ ያለሁት። እና ከዛ አንጻር፣ ከማርክሲስት ሌኒኒስት አንጻር ምን እያልን ነው የምናየው ስንወያይ መጨረሻ ላይ የህወሀትም እኛም ማዕከላዊ ኮሚቴ ሰዎች ብሔራዊ ቅራኔ ዋነኛ ቅራኔ ነው በሚለው ተስማማን ከብዙ ውይይት በኋላ። እርግጥ ነው ያን ጊዜ የሚቃወሙ ልጆች ግን ነበሩ። ልጆች ያልኩት ያኔ ወጣቶች ስለነበርን ነው። ነበሩ የሚቃወሙ፣ ትክክል አይደለም ያሉ ነበሩ። መደባዊው ነው ዋናው። ብሔራዊ ቅራኔ ለጊዜው አሁን ጎልቶ እንኳን ቢታይ ግን መሰረታዊ ነው ብለን እሱን ተከትለን መሄድ የለብንም የሚሉ በጣም ጥቂት ሰዎች ነበሩ። እኔ እስከማስታውሰው ከሁላችንም ማዕከላዊ ኮሚቴ ውስጥ እንደውም ይሄ ተቃውሞ የተነሳው በእኛ በኢህዴን ማዕከላዊ ኮሚቴ ባሉ ሰዎች ነው። ምናልባት ሁለት ሰዎች ነው እኔ የማስታውሰው። እነሱም ያው በድምፅም እንትን ተባሉ። ብሔራዊ ቅራኔ ነው ዋናው ተባለ። ብሔራዊ ቅራኔ ነው ዋናው ያልንባቸው ምክንያቶች ምንድን ናቸው? ዋናው በብዙ የኢትዮጵያ አካባቢዎች የብሔር ድርጅቶች ነበሩ። ገና ሳንገባ፣ ገና በደርግ ጊዜ ማለት ነው። በሲዳማ ነበር፣ በኦጋዴን ነበር፣ የኦሮሞ OLF ነበር፣ ኤርትራም ከዚሁ ጋር ይዳመራል፣ በአፋር ነበር እና ብዙ ድርጅቶች ነበሩ፣ የሲዳማም ነጻ አውጪ እና ይሄ እንደ አንድ ዋነኛ factor ተወሰደ። ሁለተኛ ኢትዮጵያ ውስጥ ብሔራዊ ቅራኔ አለ።
የብሔሮች መብቶች፣ ባህላቸው፣ እንትናቸው በደንብ አልተከበረም የሚለውንም ወሰድንና ብሔራዊ ቅራኔ ዋነኛው ነው ተባለ። አሁን እዚህ በምንመጣበት ጊዜ ወዲያውኑ የተነሳው ጥያቄ እንግዲህ አደረጃጀት ይነሳል። ሲነሳ ምንድን ነው እንግዲያው ብሔራዊ ቅራኔ ከሆነ ዋነኛው ቅራኔ አደረጃጀትም ከዚህ ዋነኛ ቅራኔ የሚመነጭ ስለሆነ በብሔር መካለል አለባቸው ማለት ነው ወደሚል ሄደ። ለምን? ምክንያቱም ብሔራዊ ቅራኔ ዋነኛ ነው። ይሄ ማለት ብሔሮች ራሳቸውን ማስተዳደር መቻል አለባቸው፣ ባህላቸውን ማሳደግ አለባቸው፣ ቋንቋቸውን ወዘተ ወዘተ። ይሄን ለማድረግ ደግሞ የሚመቸው አደረጃጀት በክልል ማደራጀት ነው። ይሄ ነው እንትኑ አመጣጡና ከዛ እንደመጣን የነበረውን አስተዳደር ይዞ መቀጠል አልፈለግንም።
መነሻው ይሄ ነው። መነሻው
የጨቋኝ አስተዳደር ነው፣ የደርግ አስተዳደር ነው፣ በትክክለኛ እንትን ላይ የተመሰረተ አይደለም። ስለዚህ ለጊዜው ተባለና ያ ያልኩህ ኮሚቴ ጥናት አጥና ተባለ። የጥናቱን መሰረት አድርጌያለሁ ያለው ደርግ ያቋቋመው የብሔረሰቦች ኢንስቲትዩት የሚባል አንድ ተቋም ነበር። ዝርዝሩን አላውቀውም፣ ግን ተቋሙ እንደነበረ አውቃለሁ። እዛ ውስጥ የተጠኑ ጥናቶች አገኘሁ አለ ይሄ ኮሚቴ። ያገኘሁት ኮሚቴ እነማን የሚባሉ ብሔሮች ምን አይነት ቦታ ላይ የት እንዳሉ አሰፋፈራቸው እንዴት እንደሆነ ምናምን ነው የሚል ነው። በዛ ላይ ተመሰረትኩ አለና አንድ የክልል አከላለል ይዞ መጣ። በዛ የክልል አከላለል ውስጥ ያ አሁን ያልከው የአማራ ክልል፣ ቤንሻንጉል ምናምን የሚባለውም ነበረ። እንደውም እሱ ያቀረበው አከላለል ቤንሻንጉልን በሱዳን ዳር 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 ይዞ ከትግራይ ጋር የሚያገናኝ ነው የነበረው። በነገራችን ላይ
እና ግን ደርግ ኢንስቲትዩት ውስጥ ተገኘ ነው የተባለው።
ተገኘ ነው የተባለው።
እኔ ምለው የደርግን ምኑንም ነገር መነሻ ማድረግ አይደለም ስሙን ማንሳት የማይፈልግ ድርጅት በወቅቱ የደርግ ኢንስቲትዩት ውስጥ ይህን አገኘው በሚል ሲያመጣ በራሱ በእርግጥ እናንተ ከልባችሁ ያን ነገር ተቀበላችሁ? እውነት ከዛ ኢንስቲትዩት ውስጥ የተገኘ መረጃ መነሻ ነው
መነሻው ከዛ የተገኘ ነው። እውነት ነው። ይሄ ብሔረሰቦች ጥናት ኢንስቲትዩት የሚባለው ስለ ኢትዮጵያ ብሔረሰቦች አጥንቷል።
እኮ። ግን ያ ሰነድ ግን በእርግጥም የተገኘው ሰነድ እስከዛ ድረስ የሚዘልቅ አሁን እስካሉን ቦታ
ታስታው አይደለም፣ አይደለም። ይሄ አከላለሉንማ አይጨምርም።
እሺ፣
አከላለሉን ያመጣው ያ ኮሚቴ ያልኩ ኮሚቴ ነው።
እሺ፣ መነሻው ግን ያ ነው እንጂ እዛ ላይ አሁን ባሉኝ መሰረት እዚህ ጋር እዚህ ጋር የሚለው ነገር እዛ ጥናት ላይ የለም።
መነሻዬን ያው መነሻው ያ ነው። አይደለም፣ አልነበረም።
እሺ፣ እሺ።
ብሔረሰቦች ምንድን ናቸው? ስንት አሉ? የት ነው ያለ አሰፋፈራቸው ምናምን የሚል ነው። ታስታውስ እንደሆነ ወደ መጨረሻ ገደማ
ስለዚህ ያንን ሰነድ መነሻ አድርጎ የተካለለው ሂደት ልክ አልነበረም በሚል ነው መውሰድ የሚቻለው።
አልነበረም። እሱማ አልነበረም። አሁንም ያለው አከላለል እኮ እኔ በኋላ ሳየው ትክክል አይደለም ነው የምለው። መነሻው ግን ያ ነው የነበረው። እና ይሄ ቤንሻንጉልን ታምራት እንዲያደረገ ምናምን የሚለው ዝም ብሎ መሰረት የሌለው እንትን ነው መነሻ ነው።
ዞሮ ዞሮ ያንን ነገር መነሻ አደረግን የሚሉ አካላት ያደረጉት ከዚያ በኋላ ግን እርስዎ ትክክል አለመሆኑን አሁን በአስተሳሰብ የተረዱበት መንገድ ነው።
Wow፣ እሱማ ያን ጊዜ ለሆነው ነገር እኔ እስከነበርኩበት ጊዜ ድረስ በዚህ ብቻ ሳይሆን በማንኛውም ነገር እንደ አካል አለ አይደለም የኢህአዴግ መሪ እንደነበርኩ እንደዛ ያን ጊዜ ለነበረው ነገር ሁሉ ተጠያቂ ነኝ።
እሺ፣
ምንም ጥያቄ የለውም ለዚህ።
እሺ። ሌላ ብዙ የምናነሳቸው ነገሮች ስላሉን ነው። በተለይ ኢህዴን፣ አዴፓና ብአዴን ላይ በደንብ የምናወራው ነገር ስላለ ከዚያ አስቀድሞ ግን እንደዚህ አይነቱን ነገር ለመጠቅለል የዚህ የኢትዮ ኤርትራ ጉዳይም ላይ ሚናዎት ከፍተኛ ነበር። እዚያ ጋር በነበረ ሁኔታም ላይ የነበሩ ከፍተኛ የሆኑ መተጋገሎች ነበሩ። ከዚያ አስቀድሞ እርስዎ ወደ ኤርትራ የሚመላለሱበትም ጉዳይ እንደነበር በወቅቱ ያሉ መዛግብቶች፣ የዜና መረጃዎች ያመላክታሉና የባድሜ ጉዳይንም አስታከው አሁን ካለው ሁኔታ ጋር አያይዘው መረጃ ቢሰጡ ለተመልካቾቻችን ጥሩ ነው። ትክክለኛውን መረጃ በዚህ በባድሜ በመሳሰሉት ጉዳዮች ላይ ከፍተኛ የሆነ መወዛገቦችና ያልተገቡ አሉባልታዎችም ይሁኑ ትክክለኛው የቱ ነው የሚለውን ማወቅ የተሳነው ህብረተሰብ ስለሚበዛ ተመልካቾቻችን ይህን ማወቅ አለባቸው። ይንገሩን።
የኤርትራና የኢትዮጵያ ጉዳይ እንደዚሁ በጣም የተወሳሰበ ጉዳይ ነው። በዛ ጉዳይም ላይ አንዱ እኔና ሌሎችን ያጋጨው ጉዳይ አንዱ የኤርትራ ጉዳይ ነው። መነሻው ገና መጀመሪያ የኤርትራ ሬፈረንደም ሲካሄድ እና ከተካሄደ በኋላ ጀምሮ ያለ መነሻ ነው። እርግጥ ነው ከዛ በፊት የኤርትራ ጥያቄ ምን አይነት ጥያቄ ነው የሚለው ላይ እኔም ራሴ ተሳስቼ ነበር፣ ልክ እንደ ሌሎቹ ሁሉ። የኤርትራ ጥያቄ የቅኝ አገዛዝ ጥያቄ ነው የሚል አቋም ነው የነበረኝ እኔ ራሴ በረሃ እያለን ማለት ነው። ስለዚህ ያ ስህተት እንደነበረኝ እንዳልኩህ በኋላ ለራሴ ተረድቻለሁ። የቅኝ ግዛት ጥያቄ ሳይሆን አሁን የማየው ኤርትራ የኢትዮጵያ አካል ነው የነበረችው። ልክ እንደ አንድ የኢትዮጵያ አንድ ህዝብ አንድ ህዝብ ነው የነበረው በሚል ነው አሁን የማየው በኋላ ያየሁት። ነገር ግን ግንኙነቱ ውስብስብ ነው የነበረው ከኤርትራ ጋር። ሬፈረንደሙ በተካሄደ ጊዜ ነጻነት ወይም ባርነት የሚል ምርጫ ነው ለህዝቡ የተሰጠው። በረሃ በነበርን ጊዜ ግን ከኤርትራ ከሻዕቢያ ከራሱ ጋር የተስማማንበት ስምምነት ነበር። TPLF ም ህወሓትም እኛም ኤርትራም ሆነን ያ ስምምነት ምንድን ነው? ደርግ በሚወድቅበት ጊዜ የኤርትራ ህዝብ ሁሉም አማራጮች ይቀርቡለታል። ከ unity ጀምሮ፣ ከአንድነት ጀምሮ ሁሉም አንድነት፣ ፌዴሬሽን፣ ኮንፌዴሬሽን የሚባሉት አማራጮች በሙሉ ይቀርቡለታል። አንድ ሁለተኛ፣ ሬፈረንደሙ ከመካሄዱ በፊት የኤርትራም ድርጅቶች ኢትዮጵያ፣ የኢትዮጵያም ድርጅቶች including ኢህአዴግን ጨምሮ ኤርትራ ሄደው ህዝብ ለህዝብ ግንኙነት ተፈጥሮ ያሉት ችግሮች ውይይት ተደርጎባቸው ምን አይነት አማራጭ ይሻላል የሚለው ውይይት መደረግ ይኖርበታል የሚል እነኚህ ሁለቱ ነገሮች ነበሩ። በኋላ እነኚህ ሁለቱም አልተደረጉ። በዚህ ምክንያት ትክክል እንዳልነበረ ከአንዳንድ የኤርትራ ባለስልጣኖች ጋር ጭምር እወያይ ነበር እኔ። ያንን ያውቃሉ፣ ኤርትራዎችም ያውቃሉ፣ ህወሓቶችም ያውቃሉ፣ በተለይ መሪዎቹ ማለት ነው። ሁለተኛ ከዛ በኋላ እንግዲህ ኤርትራ ነፃ ሆነች፣ እኛም ኢትዮጵያም ተለያዩ እና የዲፕሎማቲክ ግንኙነት መደረግ ተጀመረ። እዛ ዲፕሎማቲክ ግንኙነት ላይም እንዲሁ ችግሮች ተፈጠሩ። አንዱ ችግር በጣም የማስታውሰው ምንድን ነው፣ እንዳልከው ሚኒስትሮችን ይዤ ኤርትራ ሄድ ነበር። እኔ ያው ያኔ ጠቅላይ ሚኒስትር ስለነበርኩ እዚህ ይመጡ ነበር። የሁለትዮሽ ግንኙነት ስምምነት ይጻፍ ተባለ። በአንድ ወቅት ከተወሰኑ ግንኙነቶች በኋላ ጥሩ አለን። እኛ የራሳችንን አዘጋጀን። ካቢኔዎቼን ይዤ በየሚመለከታቸው ሰሩ። እነሱም የራሳቸውን አዘጋጁና ኤርትራ ሄደን። ኤርትራ ሄደን ተለዋወጥን። እኛ ደረጃ በደረጃ የሚኖር ግንኙነት፣ በመሰረቱ ዋናዎቹ framework ኡ የነበረው ደረጃ በደረጃ የሚኖር ግንኙነት በተለይ ኢኮኖሚያዊ ግንኙነት የሚል ነው። የተለያየ ገንዘብ መሆን አለበት የሚል ነው አቋማችን። ደረጃ በደረጃ ያልኩት መጀመሪያ ታሪፍ የሌለበት፣ በኋላ ከታሪፍ ነፃ የሆነ፣ በኋላ ከታክስ እንደዚህ እያለ የሚያድግ ማለት ነው። እሱን ይዘን ቀረብን። እነሱ ደግሞ የራሳቸውን ይዘው ቀረቡ። አንድ ገንዘብ እንዲሆን፣ ኢትዮጵያ በ raw material የከበረች ስለሆነች ኤርትራ ከዛ እንደምትጠቀም፣ ኤርትራ mainly industrial አገር እንደምትሆን እና በመሰረተ ሀሳብ ኢትዮጵያን በኤርትራ industrialization ላይ depend የምታደርግ፣ ውጤቱ ያ ነው የሚሆን የሚያደርግ አይነት በፍጹም ያልተስማማንበት፣ ማለት እኛ ልንቀበለው የኛ delegation የኢትዮጵያ delegation ሊቀበለው የማይገባ እንትን አየን እና ለአቶ ኢሳያስ ይሄ ነገር በጣም አስቸጋሪ ነው ለእኛ ለመቀበል ብዬ መጀመሪያ በግል ተነጋገርን። አልተስማሙም። የእኔ ይዣቸው የሄድኳቸው ካቢኔ ሚኒስትሮች እነሱን ለብቻ ሰብስቤ፣ እንግዲህ አንዳንዶቹ አሁንም ይኖሩ ይሆናል፣ ምናልባት ያስታውሱት ይሆናል። ስለ እንትኑ እንነጋገር፣ ስለ እነሱ ስላቀረቡት ስምምነት እንነጋገር አልኳቸው እና እኔ በበኩሌ ይሄ ትክክለኛ አይመስለኝም፣ እናንተ ምን ይመስላችኋል አልኳቸው። ፍርሃታቸው እኔ ራሴ የምቀበለውና ፈርመን እንደምንሄድ መስሏቸው ስለነበር በጣም ነበር የሰጉት። ያንን ሳነሳላቸው በጣም ነው የተደሰቱት ብዙዎቹ። ምክንያቱም already አይተውት እንደማይሆን አውቀውታል።
እና አይ እኛም ይሄ የሚሆን አይመስለንም አሉ። እንግዲህ ያኔ የበለጠ ተጀመረ እንትኑ ነው ጉዳዩ።
ጉዳዩ።
ያ ሳይጸድቅ ቀረ። ቢያንስ እኔ እስከታሰርኩበት ጊዜ ድረስ አልጸደቀም። አከራካሪ ሆኖ ነበር። በኋላ እንግዲህ አላቅም ዝርዝሩን። ሌላው ሶስተኛው ነገር እንግዲህ ልታሰር ትንሽ ሲቀረኝ ምክትል ጠቅላይ ሚኒስትርና መከላከያ ሚኒስትር ሆኜ ነበር እና የመከላከያ ሚኒስትር ሪፖርት ለምክር ቤት እንዳቀርብ እንትኑ ጠየቀኝ executive ኮሚቴው እና ሪፖርት አቀረብኩ።
መከላከያ ነበሩ።
ዝግ ስብሰባ ነበር የመከላከያ ስለሆነ አንዳንድ ምስጢሮችም አሉበት ስለተባለ ዝግ እንዲሆን ተደረገ እና በዛ ስብሰባ ላይ አንድ ያቀረብኩት ነገር ምንድን ነው? በኤርትራና በኢትዮጵያ መካከል ጦርነት መነሳቱ አይቀሬ ነው። እነሱ እየተዘጋጁ ነው፣ እኛ ግን ለዚህ አልተዘጋጀንም እና ጦርነት ይነሳል፣ ይሄ መታወቅ አለበት የሚል ሪፖርት አቀረብኩ። ከዛ በኋላ እንግዲህ ብዙም አልቆየሁም፣ እንጃ ወርም የቆየው አይመስለኝም፣ ታሰርኩኝ።
ሪፖርቱ በጸደቀ? ዝግጅት እናድርግ አልጸደቀም።
አልጸደቀም። አልጸደቀም። ምክንያቱም የኢህአዴግ ፓርላማው አብዛኛው እንትን ነው የኢህአዴግ ስለሆነ አልተቀበለውም።
ተቃውሞ ገጠመው? ኢህአዴግ የጦርነት ስጋት እንዳልነበረ ነበር የሚያምነው ያኔ።
አዎ ጦርነት አይነሳም ነበር።
እርስዎ በግምት ነው በጥናት ነው ይህን መረጃ ሪፖርት ያደረጉት? እንደ አንድ መከላከያ ሚኒስትር የደረሰውትን እሺ፣ ለምን ተቀባይነት አጣ?
በጥናት ላይ ነው እኔ የተመሰረትኩት። አልፈለጉም ኢህአዴግ በተለይ ህወሓት ያንን መግለጫ ይፋ አድርገው ወይም ተቀብለው አላመኑበትም። ከኤርትራ ጋር ያጋጨናል ብለው ስላሰቡ ሊሆን ይችላል፣ ከሻቢያ ጋር በተለይ።
እሺ፣
ያኔ ደግሞ በሻቢያና በህወሓት መካከል ጥሩ ግንኙነት ነው የነበረው እስከ ጦርነቱ ድረስ። እንደውም መሪዎቹ በግልም እየተገናኙ አቶ መለስና አቶ ኢሳያስ አንዴ መቀሌ አንዴ ምን ብዙ ነገር የሚወያዩበት ጊዜ ነው እና ያንን አልፈለጉ ይሆናል። እኔ ከታሰርኩ በኋላ ግን ወዲያውኑ እንደታሰርኩ ሌላ መከላከያ ሚኒስትር ነበር የተሾመው። እሱ ወዲያውኑ ሪፖርት ሌላ የመከላከያ ሪፖርት አቀረበ ለምክር ቤቱ እና እዛ ስብሰባ ላይ ምክር ቤቱ ላይ የጦርነት አደጋ የሚባል ነገር የለም፣ ውሸት ነው የሚል ሪፖርት አቀረበ። እንግዲህ ብዙም አልቆየም፣ እንደምታስታውሰው ያው ጦርነቱ ተጀመረ።
ማናቸው ከእርስዎ ቀጥለው የነበሩት?
አቶ ተፈራ ይመስሉኛል።
ተፈራ ዋልዋ። እሺ፣
አቶ ተፈራ ይመስሉኛል ጊዜያዊ ምክትል ጠቅላይ ሚኒስትር ሆነው እንትንም ሆነው ነበር እና እሳቸው ጦርነት የሚባል ነገር የለም ብለው አቀረቡ።
እሺ፣
ብዙም ሳይቆይ ጦርነቱ ተከፈተ ማለት ነው። የጦርነቱ መከፈት ባድሜና እንትን የሚለው ጉዳይ ነው። እኔ ይሄንን አላውቅም ነበር። እስር ቤት ሆኜ ታስታውስ እንደሆነ በህወሓቶች መካከል ልዩነት ተፈጥሮ ከህወሓት ማዕከላዊ ኮሚቴ ሰዎች የታሰሩ ሰዎች ነበሩ። እነ አቶ ስዬ ጋራ የታሰሩ። እዛ እስር ቤት ሆኜ እንደ አጋጣሚ ለጥቂት ጊዜ ተገናኝተን ከነበረ ከነሱ የማዕከላዊ ኮሚቴ ከሆነ አንድ ሰው ጋር ተገናኘን። አብረን ነበረን እስር ቤቷ ውስጥ ለትንሽ ጊዜ። ያ ሰው አሁንም አለ። ስሙን መግለጽ አልፈልግም። ግን እንዲሁ ስለ ጦርነቱ አንስተን ስናወራ ስለ ባድመ፣ ይሄ ባድመ ደንገ ገዳሙና ደንበ ገዳሙና አንድ ሌላ ቦታ አለች፣ አሁን አላስታውሳትም። ሶስቱ ላይ ነው ዋናው ጠብ የነበረው እና ስለዛ ጉዳይ አንስቶ ሲያወራኝ እነኚህ ቦታዎች እኮ ሜዳ እያለን ገና ኢህዴን ሳይመሰረት በፊት ህወሓት ለኤርትራ ለሻቢያ የኤርትራ መሬቶች ናቸው ብሎ ፈርሞ አሳልፎ የሰጣቸው ናቸው ብሎ ነገረኝ።
እሺ።
አሁን ይሄንን ስሰማ ከሱ አንድ ማረጋገጫ አገኘው። ማረጋገጫው ምንድን ነው? ኤርትራ ለመጨረሻ ጊዜ የሄድኩ ጊዜ ከኤርትራ ባለስልጣኖች፣ አሁንም ስልጣን ላይ ያለ ሰው ነው ሰውየው፣ ስሙን መጥራት አልፈልግም። አንዱ ጋራ ተገናኝተን ስናወራ እነዚህን ቦታዎች ባድመ፣ በገዳሙና አንድ ሌላ ቦታ አለች። እነዚህን ቦታዎች ህወሓት ለኛ ፈርመው የኤርትራ ናቸው ብለው እንደሰጠን ታውቃለህ ወይ አለኝ። ይሄ እንግዲህ እስር ቤት ከሰማሁ በፊት ነው።
በፊት
አላውቅም፣ ሊሆንም አይችልም፣ አይመስለኝም። ከየት አመጣኸው አልኩት። እንዴ እኔ ራሴ ነበርኩ ስምምነቱ ላይ ከህወሓት ገሌ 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 የሚባሉ ሰዎች መጥተው formally እነኚህ ቦታዎች እናነሳ ነበር አለ። የእኛ ናቸው አይደሉ ምናምን፣ እነኚህ ቦታዎች የኤርትራ ናቸው፣ ወደፊት ነፃ ስንወጣ ኤርትራ እንትን ይሆናሉ ብለው እኔ ነበርኩ ስብሰባው ላይ አለ። እኔ ይህን ነገር ማመን አልችልም አልኩት። ግን በጣም ነው ያስደነገጠኝ። ከዛ ስመለስ ለአቶ መለስና ለአንድ ሌላ አሁንም ላሉ የህወሓት ማዕከላዊ ኮሚቴ ሰው አነሳሁላቸው። እንደዚህ እንደዚህ አይነት ነገር ሰማሁ፣ እውነት ነው ያልኳቸው። Of course ሁለቱም እነሱ ዝም ብለው የሚያወሩት ወሬ ነው፣ ውሸት ነው አሉኝ። ይሄ ማዕከላዊ ኮሚቴ ሰው ግን አረጋገጠልኝ በኋላ እሱ ደግሞ ያረጋገጠልኝ በስሚ ስሚ አይደለም፣ እኔ ራሴ እዛ አካባቢ ምሰራ ስለነበርኩ ጉዳዩን አውቀዋለሁ ብሎ ነው ያነሳልኝ።
እስር ቤት ላይ ሳሉ። የምናነሳቸው በርካታ ጉዳዮች አሉን። ለዛሬው አብራችሁን ስለነበራችሁ ከልብ ነው የማመሰግነው። ስሜነህ ባይፈርስ ነኝ። ሳምንት እንገናኛለን። እስከዚያው ሰላም ጤና ይስጥልኝ።